አሁንም በተለያየ መልኩ ይሄንን ውዥንብር ነው የሚያፈጥሩልህ ማለት ነው። ለምሳሌ እስላም ሁሉን ነገር ይመራል ብሎ ነው ሙስሊም የሚያምነው። እስላም ፍጹም ነው፣ ዲንንም ዱንያንም ለሰው ልጆች የሚጠቅምን ሁሉ መመሪያ ይሰጣል ብሎ ነው የሚያምነው። አዳውላህ ግን ከነሱ ጀምሮ ላ ሃይማኖት ከፖለቲካ ውስጥ መግባት የለበትም፣ ፖለቲካ ከሃይማኖት መግባት የለበትም ይላል። ለምንድን ነው? የነሱ የበላይነት ለመከላከል ሲሉ ማለት ነው። የዓለምን የፖለቲካ የሚመሩት እነሱ ናቸው። አሁን አልኪታብ ተብዬዎቹ ማለት ነው። እነሱ በሚመቻቸው ለነሱ በሚጠቅማቸው መልክ ነው የሚቀርጹት ማለት ነው። ይሄንን ደግሞ ቁርአን ከመጣ ሸሪዓተል እስላም ጌታ ይሄ ነገር ትክክል አይደለም ብሎ ቁርአን ሊቃወማቸው ነው ማለት ነው። ሐዲስ ረሱል ሊነቅፋቸው ነው ማለት ነው። ከነቀፋቸው ደግሞ አማኝ ነኝ የሚለው ህዝብ በአለም ላይ በብዙ ሚሊዮን የሚቆጠሩ ህዝቦች እስላምን ነው የሚከተሉት። ስለዚህ ያ ችግር እንዳይነሳ በተለያየ ውዥንብር ፈጥረው ሃይማኖት ለሰው ልጆች መመሪያ አይሆንም የሚለውን ለማሳመን ተግተው ይሰራሉ እስካሁን ድረስ ማለት ነው። አሁን ብዙዎቹ ሙስሊሞች እንደ ይሄ ሙሰለም ነገር የማያከራክር ነገር አድርገው ተቀብለውታል። ምክንያቱም ውሸት በተደገመ ቁጥር እውነት ይሆናል እንደሚባለው ማለት ነው። ሃይማኖትና ፖለቲካ አይገናኝም አይገናኝም አይገናኝም። ስንት ምዕተ ዓመት ሺህ ዓመት ይሄ ሲሰበክ ትውልድ ወደ ትውልድ ይሄን ነው የሚሰማው ሁልጊዜ። እውነትም እስቲ ልሞክረው ማለት ነበረበት። እንግዲህ የማይሆን ከሆነ እስቲ እንየውና እንሞክረው ወይም እናወዳድረው፣ ግድ የለም የእናንተም ዘመናዊ የምትሉትን ህግጋት አምጡት፣ የኛም ደግሞ ከጌታ የመጣልን ይሞከርና ጎን ለጎን ይሁንና የተሻለውን ኋላ አሸንፈው እንወስዳለን ለማለት እንኳን እንዳይደፍር ግድ ለምን ያውቅልሃለሁኝ እመነኝ ነው የሚልህ ማለት ነው። ለምን ማይወዱ الذين كفروا አዩነዘለ عليكم ከናንተ ከጌታችሁ የመጣው ኑር ነው፣ ሁልጊዜ መድሙን ነው፣ ሁልጊዜ ውድቀት የማይመጣበት በዱንያ በአኸራ ውጤቱ የተረጋገጠና የተያዘለት ነው። ይሄን ነገር ከተከተላችሁ ደግሞ እናንተ አፈንጋጭ ሆናችሁ ማለት ነው። ሌላ አማራጭ ኃይል ሆናችሁ ሌላው እያየ የእናንተን እድገት የእናንተን ትክክልነት እያየ ወቀ የነሱ ኃይል እየሞሸሸ ሊመጣ ነው። ያን ነገር ለመከላከል የግድ ሽንጣቸውን ገትረው የእናንተን መመሪያ ማጥላላትና ማንቋሸሽ አለባቸው። ይህ ነው የነሱ ስውር አላማና እነሱን ንቁባቸው እወቋቸው ምለው ለዚህ ነው ይላል። ግን መን የስማ ለቀድ አስማተ ለው ናደይተ ሀያ ይላል መሰለል አረቢ ወላኪን ላ ሀያተ ሊመን ቱናዲ። እና ህይወት ያለው ሰው ብትጣራ ኑሮህን ጊዜ ሰምቶህ ነበረ። ግን ህይወት የሌለውን ሰው ስትጠራው ብትውል ጉሮሮህን ማቁሰል እንጂ ምን ጥቅም ሊገኝ ይላል። የሙስሊሞች ጉዳይ እንደዚህ እየሆነ ነው። እና በአሁኑ ጊዜ ያለው በአለም ዙሪያ ውዥንብር ይሄ ነው ትልቁ ችግር ማለት ነው። እኛ ያው የፈጠርንላችሁን ውሸት እኛ የተበተብነውን የኛን ጌትነት የኛን የበላይነት የሚያስከብረውን ነው መመሪያ ማድረግ ያለባችሁ። ተጌታችሁ የመጣውንማ በቃ እሱ ለጸሎት ብቻ ይፈቀድላችኋል። አርብ ቀን በሳምንቱ እኛ እሁድ ቀን ወደ ቤተክርስቲያን እንደምንሄደው እናንተም አርብ ሄዳችሁ ተሰግዳችሁ ይበቃችኋል። ሃይማኖትና ፖለቲካ ምን አገናኘው? ሃይማኖትና ማህበራዊ ጉዳይ ምን አገናኘው ይላል። ምን አለያየው ነው የኛ ጥያቄ ደግሞ። አላህ ደግሞ ምን አለያየው? ለሰው ልጆች የሚጠቅመውን ሁሉ የሚሰጠው አላህ አይደለም እንዴ? ይጠቅማል ያለውን አንተ ተነስተህ ምን አገናኘው እንዴት ትላለህ ማለት መቻል አለብህ። ይሄን የምትችለው ግን ጠንካራ እምነት ሲኖርህና አቋም ሲኖርህ ነው ማለት ነው። እሱ እንደፈለገ የሚነዳ ከሆነ ግን በግ ወደ ነዱበት መነዳት ብቻ ነው።